ብዙ ህጻኖች ሞቷል። ምንም አያውቁም። ጥይት መተኮስ የማይችሉም ነበሩ።
የጌታቸው ረዳና የደብረጽዮን ልጅ የለውም። እኛ ነው በዚህ ችግር በዚህ ስቃይ እየተሰቃየን።
በአንድ ጎን እድሜያቸው ለጦርነት ያልደረሰ ህጻናትን ሳይቀር ወደ ሞት ከመማገድ አልፎ በዙሪያው የሚገኙ አካባቢዎች ላይም ለአእምሮ የሚከብዱ ተደጋጋሚ ጥቃቶችን በንጹሐን ላይ ሲፈጽም የቆየው የህወሓት የሽብር ቡድን በአንድ በኩል በክልሉ የሚገኙ ዜጎችን ለከፍተኛ ረሃብና ሰቆቃ ከመዳረግ አልፎ ለሌላ ጦርነት ራሱን በማዘጋጀትና ትንኮሳዎችን ከማድረግ እንዲሁም ንጹሐንን ወደ ከፋ ጦርነት ከመማገድ አልተቆጠበም። ቡድኑ ከሰሞኑ ደግሞ ማረኳቸው ያላቸውንና ከተለያዩ አካባቢዎች ያሰባሰባቸውን የህብረተሰብ ክፍሎች ፈትቻለሁ የሚል የሐሰት ፕሮፓጋንዳ በመንዛት ራሱን ሰላም ፈላጊ ለማስመሰልና ዓለም አቀፉን ማህበረሰብ ለማደናገር እየተንቀሳቀሰ ይገኛል። ይህ የሽብር ቡድን እነዚህ ዜጎች ለቀይ መስቀል ተላልፈው ይሰጣሉ በማለት ለዚህ የሐሰት ተግባሩ ዓለም አቀፉን የቀይ መስቀል ማህበር እንደ አጋር ቢጠቅስም የቀይ መስቀል ማህበር ግን በዚህ ሂደት ውስጥ ምንም አይነት ተሳትፎ የለኝም ሲል አስታውቋል። ይህም የህወሓት የሽብር ቡድን ዓለም አቀፉን ማህበረሰብ ለማደናገር የሚሄድበትን የውሸት መንገድ ርቀት ጭምር ያጋለጠ ሆኗል።
ዋናው ነገር ጦርነቱን እንዳልተወ እና ለጦርነቱ እየተዘጋጀ እንደሆነ መግለጫ እየሰጠ ነው። ዓለም አቀፍ ማህበረሰቡን ከእሱ ጋር ማሰለፍ፣ እሱ ትክክለኛ እንደሆነ ይሄኛው የኛው ደግሞ ትክክለኛ እንዳልሆነ ያንን የማሳጫ መንገድ የመከተል ነው። ብዙ pressure፣ ብዙ ጫና የማምጫ አንድ ስልት ሊሆን ይችላል። ሁለተኛ ይሄ ከተሳካም አቅም የማጠናከር መንገድ ነው። ስለዚህ ድሮ የነበረበትን አስተሳሰቡን፣ ፍላጎቱንና አመለካከቱን መቀየሩን ሳይሆን የበለጠ ማጠናከሩን ነው የሚያሳየው።
እስካሁን ቡድኑ የትግራይን ህዝብ ነጻ ለማውጣት ስል ያደረግኩት ነው ከሚል ሽፋን ጀርባ በርካታ ንጹሐንን ሰቆቃ ውስጥ ቢከትም አሁንም ግን ህዝቡ ለዕለት ጉሮሮ እንኳን የሚሆን እህል እንዳይደርስ እያደረገ የሚገኝ ሲሆን ለህዝቡ አንዳች ርኅራኄ የሌለው ለመሆኑም ይህ ምስክር ነው። በሌላ በኩል የተበደልኩ ሮሮውን ሲያሰማ የከረመው አሸባሪው ህወሓት ማርኪያቸዋለሁ ያላቸውን የህብረተሰብ ክፍሎች ፈታው በማለት እየነዛ ያለው የሐሰት ፕሮፓጋንዳ የመያዝም ሆነ የመልቀቅ አቅም አለኝ የሚለውን ለማሳየት የሞከረበት ቢሆንም ሁኔታው ግን የቡድኑን ጸባጫሪ ባህሪም ጭምር አጋልጧል።
በኢትዮጵያ ኃይል ተሸንፈው እንዳልተመለሱ ለማሳየት እና really የ international ወይ ዓለም አቀፍ ማህበረሰቡ የሰጠውን አቅጣጫ ተከትለን ህጋዊ መስመርን እና ለዓለም አቀፍ ህግና ደንቦች ተገዢ ሆነን ነው ወደ ኋላ ያፈገፈግነው እንጂ ድሉ የኛ ነበር የሚል፣ አሁንም ብንገጥም ሊችለን አይችልም የሚለው የስነ ልቦና ጦርነቱን የበለጠ አግዝፎና አጉልቶ በማውጣት በኢትዮጵያ ላይ ተጨማሪ ዓለም አቀፋዊ ጫና እንዲደርስ ያንን ዩኒፎርም በማልበስ ይህንን ኃይል ልንማርክ ማለት ማርከነው ነበር። በዚህ በድርድር አማካኝነት ለኢትዮጵያ መንግስት ልንመልስ ነው የሚለው በምርኮኛ ስም ከዚህ አንጻር ከስነልቦና ጦርነቱም ከዓለም አቀፍ ህግና መርሆቹም ደንቦችም አንጻር በሁለቱም ኢትዮጵያ ላይ ከፍተኛ የሆነ ጫና ለመፍጠር ያሰቡ መሆኑን የሚጠቁም ነው ማለት ነው።
የንጹሐንን ደም መገበሩን የቀጠለው ቡድኑ ይህ የጭካኔ ተግባሩ ለዘመናት የቀጠለ የትንኮሳና የማጭበርበር ስልቱን እየለዋወጠ ዛሬም የማደናገሪያና የሐሰት ፕሮፓጋንዳውን የሚነዛበት የቅጥፈት መንገዱ ሆኖ ለመቀጠሉ።